ጤና ይስጥልን የፋና ፖድካስት ተከታታዮች፣ ወቅታዊ ፕሮግራማችን ጀምሯል። በዛሬው ዕለት በዚህ በወቅታዊ ፕሮግራማችን ልንዳስስ ይዘን የቀረብነው ጉዳይ በትናንትናው ዕለት በ42ኛው የሕዝብ ተወካዮች ምክር ቤት ጉባኤ ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽና ማብራሪያን የተነሱ አንዳንድ ነጥቦችን እንዳስሳለን። እነኝህን ጉዳዮች አንስተን ውይይት ለማድረግ እዚህ ስቱዲዮ ከባልደረቦቼ አዲስ ጸጋዬ እንዲሁም መላኩ ገድፍ ጋራ ተገኝተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና
ቆየን በሰላም።
እንግዲህ ያው ትናንትና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በ42ኛው የሕዝብ ተወካዮች ምክር ቤት ጉባኤ ላይ ከምክር ቤቱ አባላት የተነሱላቸውን ጥያቄዎች ተመርኩዘው የተለያዩ በኢኮኖሚ፣ በዲፕሎማሲ፣ በጸጥታና በልማት ዙሪያ ሰፊ ማብራሪያ ሰጥተዋል። ለ6 ሰዓት 5 ሰዓት ከ50 ምናምን አካባቢ ርዝመት ያለው መግለጫና ማብራሪያ ነበር። እንግዲህ በርካታ ጉዳዮች ተነስተዋል። ኢኮኖሚ፣ ፋይናንሱን ጭምር በደንብ አድርገው በማክሮ ኢኮኖሚክስ ማሻሻያው ተከትሎ የመጡትን ልዩ ልዩ ለውጦችና እድገቶችን በቁጥር አስደግፈው አንስተዋል። እንግዲህ በዚህ ጉዳይ ብንጀምርስ?
እንግዲህ አንተ እንዳልከው ቴዲ፣ እሳቸው የሚያነሱት በአጽንኦት ሰጥተው በተደጋጋሚ ያነሱት የማክሮ ኢኮኖሚ ማሻሻያ በየዘርፎቹ በተለይ በኢኮኖሚ ባሉ ዘርፎች ላይ ያመጡትን ለውጥ ነው እና እነዚህ ለውጦች የመጡት በማክሮ ኢኮኖሚ ነው ካሉ ማክሮ ኢኮኖሚ ያስፈለገበት ምክንያት አለ ማለት ነው። ሲታሰብም ወደ ተግባርም ሲገባ ያስፈለገባቸው ምክንያቶች አሉ ብለው ያስቀመጧቸው ሀሳቦች አሉ። የመጀመሪያው እንግዲህ የማክሮ ኢኮኖሚ ስብራት ነበረ በሀገሪቱ ላይ ብለዋል። ለረጅም ዓመታት የቆየ የማክሮ ኢኮኖሚ ስብራት የሚታየው እንግዲህ የሚገለጸው ስብራት አንደኛ በግሽበት ነው፣ በ inflation ኑ ማለት ነው። ሁለተኛ በስራ እድል ነው። በጣም ትንሽ የስራ እድል ነበረ በሀገሪቷ ላይ የነበረው። ሌላው ደግሞ ይሄ የወጪና የገቢ ንግድ ልዩነት ወይም deficit በሚባለው ነው እና እሱም እጅግ ሰፊ የሆነ ልዩነት የነበረው ነው። ወደ ውጭ የምንልካቸው ምርቶች የምናገኘው ገቢና እኛ ወደ ውጭ የምናስወጣቸው ምርቶች ላይ ያለው የገቢ ልዩነት እጅግ ሰፊ ነበር እና ይሄ የማክሮ ኢኮኖሚ ስብራት መጠገን ስለነበረበት አንደኛው አስፈላጊ ምክንያት ይሄኛው ነበረ ማለት ይቻላል። ሌላው የግሉ ዘርፍንም ለማነቃቃት ነው። እንደሚታወቀው የግሉ ዘርፍ ስራም ይፈጥራል፣ በሀገሪቱ ኢኮኖሚም ላይ ያለው ድርሻ ከፍተኛ ነው እና እነዚህ የግል ዘርፎች ለማነቃቃትም ይሄ ማሻሻያ አስፈላጊ እንደነበር አንስተዋል። ምርታማነትም ሌላው ነው። በጣም የቀጨጨ ምርታማነት ነበረ ከዚህ በፊት፣ ኢኮኖሚውም በዛ ልክ በጣም ዝቅተኛ ነበር እና ይህን ምርታማነት ለማሳደግ በሁሉም መስክ ማለት ነው፣ በግብርናውም፣ በኢንዱስትሪውም፣ በሌሎቹም ዘርፎች ያለው ምርታማነት እጅግ አናሳ ስለነበር ይህን ምርታማነትም እንዲያድግ ማክሮ ኢኮኖሚ ማሻሻያው የግድ ያስፈልግ ነበር። ሌላው ያነሱት የኢኮኖሚ ተወዳዳሪነት ነው። ከአህጉራዊ የሚሆን እንዲሁ ዓለም አቀፋዊ ውድድር ላይ ኢኮኖሚያችን ያለው ደረጃ እጅግ ዝቅ ያለ በመሆኑ ቅድምም አንስቼዋለሁ፣ ለውጭ ኢንቨስትመንት ለቀጥተኛ የውጭ ኢንቨስትመንት ያለን ድርሻም ዝቅተኛ ስለነበረ የውጭ ባለሀብቶችንም ለመሳብ እኛም ወደ ውጭ የምንልካቸው ምርቶች ላይ ያለን ተሳትፎ ዝቅተኛ ስለነበረ በአጠቃላይ በእነዚህና በሌሎችም ምክንያቶች ማክሮ ኢኮኖሚ ማሻሻያው አስፈላጊ እና መቅረት የሌለበት በዚህ ሰዓት ሊደረግ የሚገባ ጉዳይ እንደነበረ እነዚህ ምክንያቶች ናቸው ብለው አንስተዋል። እና የማክሮ ኢኮኖሚ ማሻሻያ ደግሞ ለውጥ ካመጣባቸው ዘርፎች መካከል በደንብ ረጅም ሰዓት ያወሩበትም የግብርናው ነው ይመስለኛል። አይደለም?
አዲስ እንዳልከው እንግዲህ የማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረገባቸው ዘርፎች ውስጥ አንዱ የግብርና ዘርፍ ነውና ጠቅላይ ሚኒስትሩ በትላንት ምላሽና ማብራሪያቸውም ስለ ግብርና ዘርፍ አጠቃላይ የተገኙ ውጤቶችንና የተሰሩ ስራዎችን አስመልክተው ማብራሪያ ሰጥተዋል። እንግዲህ እሳቸው እንዳነሱት የግብርና ዘርፍ ያው እንደሚታወቀውም የአንድ ሀገር ኢኮኖሚ የጀርባ አጥንት ነው፣ የሀገር ዋልታ ነው። ግብርና አብዛኛው በርካታ የኢትዮጵያ ሕዝብ የሚሳተፍበት ነው እና እንግዲህ አርሶ አደር ነው አብዛኛው የኢትዮጵያ ሕዝብና አርሶ አደሩ የሚሳተፍበትም እንደመሆኑ መጠን አብዛኛው ሕዝብም በቀጥታም ሆነ በተዘዋዋሪ በግብርና ላይ ተሳትፎ ያደርጋልና ከዚህ አንጻር የማክሮ ኢኮኖሚ ማሻሻያውም የግብርና ዘርፍ ላይ ትኩረት አድርጎ ተሰርቷል ብለዋል። በተለይም የሌማት ትሩፋት እነዚህ የምግብ ዋስትናን ለማረጋገጥ ከተከናወኑ ስራዎች ውስጥ የሌማት ትሩፋት አንዱ ነው። እነዚህም በወተት በእንቁላል እና በማር ዘርፍ የተገኙ ውጤቶችን አንስተዋል። እንደ አጠቃላይ ግን የግብርና ዘርፉ በተያዘው በጀት ዓመት 6.1 እድገት ለማሳየት እቅድ ተይዞ መሰራቱን አንስተዋል። በተለይም በዘርፉ እዚህ በሴፍትኔት የታቀፉ ዜጎችን ከተረጅነት ለማውጣት በርካታ ስራዎች እንደተሰሩ አንስተዋል። በጥቂት ዓመታት በፊት 27 ሚሊዮን የሚጠጉ ዜጎች በሴፍቲኔት ታቅፈው እርዳታ ያገኙ ነበረ። በበጀት ዓመቱ እንግዲህ 23 ሚሊዮን ዜጎችን ከተረጅነት ማውጣት እንደተቻለ አንስተዋል። በቅርቡም 4 ሚሊዮን የሚጠጉ ዜጎችን ከሴፍቲኔት ለማውጣትና ራሳቸውን የምግብ ሉዓላዊነታቸውን እንዲያረጋግጡ የሚያስችሉ ስራዎች እየተሰሩ እንዳሉ አንስተዋል። ሌላው እንግዲህ ከግብርና አንጻር ምንድነው መሬትን ነው። የኢትዮጵያ የተለያየ ከፍተኛ መጠን ያለ ሊታረስ የሚችል መሬት አለ። እሱን በአግባቡ ከመጠቀም አንጻር ባለፈው በጀት ዓመት 26 ሚሊዮን ሄክታር ነበር የታረሰው። በዘንድሮ ግን 31 ሚሊዮን ሄክታር መታረሱን አንስተዋል። እንግዲህ በተሰሩ በተለያዩ ስራዎችም እነዚህ ይህን ከታረሰ በኋላ ባለፈው ዓመት 1.2 ቢሊዮን ኩንታል ነበረ በጥቅሉ ከተለያዩ ዘርፎች የተገኘው ገቢ። በተያዘው በጀት ዓመት ግን 1.5 ቢሊዮን ኩንታል ተገኝቷል ማለት ነው። ከጥቅሉ ከአጠቃላይ ከተለያዩ ሰብሎች ከተገኘው ከታረሰው መሬት ማለት ነው። ይሄ እንግዲህ እንዴት ሊገኝ ቻለ? አሁን ይሄ ውጤት 24.7% ነው። ከባለፈው ተመሳሳይ ዓመት ጋር ሲነጻጸር 24.7% ወይም 300 ሚሊዮን ምርት ኩንታል ምርት ጨምሯል ማለት ነው። ስለዚህ ከዚህ አንጻር ምንድን ነው የተሰራው? የግብርናውን ዘርፍ ከኢኮኖሚ ማሻሻያውም አንጻር ከተለያዩ ነገሮች አንጻር ምንድን ነው የተሰሩ ነገሮችን አብራርተዋል። የመጀመሪያው የመስኖ ግድብን መጠቀም ነው። እንግዲህ እንደምታስታውሱት በኢትዮጵያ በተለያዩ ክልሎች የመስኖ ግድቦች ይሰራሉ። አነስተኛ የመስኖ ግድብም አለ፣ መካከለኛና ከፍተኛ የሚባሉ የመስኖ ግድቦች አሉ። ስለዚህ ከፍተኛ በጀት ተበጅቶላቸው እነዚህ የመስኖ ግድቦች ተሰርተው ለምርት ውጤታማነት በተለይም ደግሞ ለመስኖ ልማትና አርሶ አደሩ በአመት አንዴ የሚያመርተውን በአመት ሁለት ሶስቴ እንዲያመርት አስችለዋል የሚሉ ነገር አንስተዋል። ከዛ በተጨማሪ የሜካናይዜሽን ነው። እንግዲህ ሜካናይዜሽን የግብርናን ዘርፍ ለማዘመን አንዱና ትልቁ መሳሪያ ነው። ሜካናይዜሽን የአብዛኛው እስካሁንም በኢትዮጵያ አርሶ አደሩ በባህላዊ አስተራረስ ዘዴ ነው የሚያርሰውና ከሞፈርና ቀንበር አልተላቀቀም።
እንደውም ዝናብን ጠብቆ ነው የሚያመርተው።
አብዛኛው አሁንም ዝናብን ጠብቆ ነው የሚያመርተው። ይሄ ሜካናይዜሽን ግን ምንድነው? እርሻውን ቀለል አድርጎ በዘመናዊ መንገድ ለማረስና የአርሶ አደሩን ድክመትም የሚቀንስ ነው። እሱም ለምርታማነቱ ከፍተኛ አስተዋጽኦ ማበርከቱን አንስተዋል። ሌላው አሲዳማ መሬትን ማከም ነው። እንግዲህ በኢትዮጵያ በተለያዩ አካባቢዎች በአሲዳማነት የተጠቃ አፈር አለ፣ መሬት አለ። እሱንን አክሞ በተያዘው ዓመት 50,000 ሄክታር የሚደርስ መሬት በአሲዳማነት የተጠቃ መሬት አክመው ወደ እርሻ አስገብተው ምርት ማስገኘት መቻሉንም አንስተዋል። በተጨማሪም መሬትን ደጋግሞ ማረስ፣ ያው በተለይ እንደሚታወቀው በአመት አንዴ ሳይሆን መሬቶቹን ደጋግሞ በማረስ ለምነታቸውን በመጠበቅ እዚህ ላይ የስንዴ ልማትን አንስተዋል። በዚህ ረገድም ከፍተኛ ውጤት ታይቷል የሚል አንስተዋል። እንደ ጥቅሉ ግን የግብርናው ዘርፍ ከፍተኛ እምርታ እንዳሳየ አንስተዋል። በተለይም ደግሞ የተለያዩ ኢኒሼቲቮች እንደ ሌማት ትሩፋት ያሉ በተኪ ምርቶች የተለያዩ ባለሀብቶች በግብርናው ዘርፍ ገብተው እንዲሰማሩ በማድረግ የሌማት ትሩፋትም ያመጣው ለውጥ በቀላሉ የሚታይ አይደለም። እያንዳንዱ ቤተሰብ በምግብ ራሱን እንዲችል የወተት፣ የማርና የዛ ዘርፎችን በማሻሻል ረገድ ትልቅ አስተዋጽኦ እንዳበረከተ አንስተዋል። ሌላው ያነሱት ከግብርና ዘርፍ በተጨማሪ ማዕድን ነው ቴዲ። ማዕድን እንግዲህ ኢትዮጵያ በተለያዩ የማዕድን አይነቶች ከፍተኛ አቅም እንዳላት አንስተዋል። በተለይም ከአፍሪካ ከፍተኛ ማዕድናት አሉት ከሚባሉት ሀገራት ውስጥ ተርታ እንደምትሰለፍ አንስተዋል። በቀደሙት ሀገራትም ኢትዮጵያ ስትሞክር ነበረ ከማዕድን ማዕድን አውጥቶ የተለያዩ ጠቀሜታዎችን ለማግኘት ማለት ነው። የለውጡ መንግስትም እንግዲህ ያንን ተከትሎ የተለያዩ ስራዎችን እንዳከናወነ በማዕድን ዘርፍ አሁን የማክሮ ኢኮኖሚ ማሻሻያውን እዚህ ላይ ማንሳት እንችላለን። የማክሮ ኢኮኖሚ ማሻሻያው የወርቅ ምርት ላይ ከፍተኛ ለውጥ እንዳመጣ አንስተዋል። የወርቅ ምርት እንግዲህ ባለፈው ዓመት 4 ቶን ነበረ ለውጭ ገበያ የቀረበው። ይሁን እንጂ አሁን 37 ቶን ነው
ይህ በጣም ትልቅ ቁጥር ነው።
ትልቅ ቁጥር ነው። ለውጡ በ9 እጥፍ በላይ ማለት ነው።
9 እጥፍ በላይ ማለት ነው።
ስለዚህ የማክሮ ኢኮኖሚው ምንድን ነው? አሁን ለምሳሌ የጋምቤላን ክልል ማንሳት እንችላለን። የጋምቤላ ክልል የወርቅ ምርት ከሚገኝበት አንዱ ክልል ነው እና በዛ አካባቢ ምንድን ነው ይሄ የማክሮ ኢኮኖሚ ማሻሻያው በህገወጥ ሲበረበር የነበረውን የወርቅ ምርት ወደ ህጋዊነት ማዕቀፍ በማሸጋገር የወርቅ ምርትን ወደ ብሔራዊ ባንክ የሚላከውን የወርቅ ምርት ከፍተኛ ምርት አሳይቷል ማለት ነው። ስለዚህ የኢኮኖሚ ማሻሻያው የወርቅ ማዕድን ልማት ላይ ጥሩ ማሻሻል እንዳመጣ አንስተዋል። ምናልባት ከገቢ አንጻርም አምና 300 ሚሊዮን ዶላር ነበረ ያገኘነው ወርቅን ወደ ውጭ ልከን ማለት ነው። በዚህ ዓመት ግን 3.5 ቢሊዮን ዶላር ገቢ ነው የተገኘው። ስለዚህ የውጭ ምንዛሬንም ከማስገኘት አንጻር ከፍተኛ አስተዋጽኦ አበርክቷል ማለት ብለዋል በማብራሪያቸው። ሌላው ጋዝ ነው። ምናልባት እንደምታስታውሱት ትላንትና በሰበር ዜና ሊነገር የሚችል መረጃ ነው የሰጡት ጠቅላይ ሚኒስትሩ። አንዱ በቀጣዩ ዓመት መስከረም ወር ላይ የኢትዮጵያ የነዳጅ ምርትን ለመጀመሪያ ጊዜ ለገበያ ታቀርባለች እና ከዚህ አንጻር ይህ ትልቅ መረጃ ነው። ከዚህ በፊትም የተሰሩ ስራዎች እንደነበሩ አንስተዋል። ግን የለውጡ መንግስት ከዚህ በፊት የነበሩ በዘርፉ ለመሰማራት ሲመጡ የነበሩ ፋብሪካዎች ምንድነው ይሄ የንግድ ፍቃዱን ወይም ደግሞ በዘርፉ ለመሰማራት ፍቃድ ከወሰዱ በኋላ ያንን ፍቃድ ተጠቅመው አላስፈላጊ ነገሮችን ነበር ሲያከናውኑ የነበሩት። የለውጡ መንግስት ግን እነዛን በመሰረዝ አሁን አዳዲስ እና አቅም ያላቸው ፋብሪካዎችን እንዲሰሩ በማድረግ ለአብነትም አሊኮ ዳንጎቴን ጠቅሰዋል። እሱን እና ሌሎችን በተደረገ ስምምነት አሁን ላይ የነዳጅ ማውጣት ስራ እየተከናወነ ነው። በቀጣዩ ዓመትም ኢትዮጵያ ለመጀመሪያ ጊዜ የነዳጅ ምርትን ለገበያ ማቅረብ ትጀምራለች ሲሉ አብስረዋል። I think ይሄ ትልቅ ነገር ነው፣
ትላንት ብዙ መገናኛ ብዙሃን ማህበራዊ ድረገጾችን ጨምሮ ብዙ መገናኛ ብዙሃን፣ በእርግጥ የዓለም አቀፉ መገናኛ ብዙሃን በኋላም እናነሳዋለን፣ የህዳሴው ግድብን እንደ ትልቅ ዜና አድርገው
በሰበር ዜና አድርገው ነበር ሰፊ ሽፋን አግኝቷል።
ሲያነሱት ነበር መስከረም ወር እንደሚጀምር። ግን ይሄኛው ደግሞ ለእኛ በጣም ትልቁ ዜና ነበረ።
ለእኛ ትልቅ ነው። ስለዚህ በቀጣዩ ዓመት መስከረም ላይ የመስከረም ወር ላይ የማዳበሪያ ይሄ ምንድነው የማዳበሪያ ፋብሪካ ግንባታ ይጀመራል።
ጋዝ
በቀጣይ 40 ወራት ደግሞ ፋብሪካው ተመርቆ አገልግሎት መስጠት ይጀምራል። ይህ ደግሞ የግብርናውን ዘርፍ ከማዘመን ምርትና ምርታማነት ከመጨመር አንጻርም ከፍተኛ ጠቀሜታ እንዳለው አስረድተዋል።
አዎ።
መልካም፣ እንግዲህ በትልቅ ሪፎርም ከተሰራባቸው ሌሎች ዘርፎች አንዱ ቱሪዝም ነው። ቱሪዝም ላይ ሰፊ ስራ ተሰርቷል እና ወደዚህ ከማብራራቴ በፊት እንግዲህ አድማጭ ተመልካቾቻችን ለድምጽ ችግር ይቅርታ እንጠይቃለን። ፋና ሚዲያ ኮርፖሬሽን ህንጻ እድሳት ላይ ስለሆነ ነው። እንግዲህ ይቅርታ እንጠይቃለን። በዚሁ ወደ ቱሪዝሙ ላይ የተሰራውን ስራ አስመልክተው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ የኢኮኖሚ ማሻሻያው ላይ ሰፊ ስራ ትኩረት ከተሰጣቸው ዘርፎች አንዱ ነው። እንደሚታወቀው ቱሪዝም ከአሁን በፊት እንደ አንድ ትኩረት የተሰጠው ዘርፍ አልነበረም። እሳቸው ለውጥ መንግስት እሳቸው ወደዚህ ወደ ስልጣን ከመጡ በኋላ ምንድነው ያደረጉት? ቱሪዝም እንደ አንድ የኢኮኖሚ አማድ አድርገው፣ አምስተኛ ኢኮኖሚ አማድ አድርገው ሰፊ ስራ ተሰርቶበታል። ሀገራችን በቱሪዝም ሁሉም የቱሪዝም product አላት። የሁሉም ለቱሪዝም የሚሆን ባህል አለን፣ ታሪክ አለን፣ ቅርስ አለን፣ መልክዓ ምድር አለን፣ የተፈጥሮ natural የሚባለው የመሬት የእጽዋት ስብጥር አለን። ሁሉ ነገር የተሟላ ሆኖ ሳለ ብዙ ያልተሰራበት፣ ግለሰቦች በስርዓት በ system ተመርተው ሳይሆን በግል አምጥተው ነበር ቱሪዝም የሚሰሩት። ከዛ ባህላዊ አሰራር፣ ኋላ ቀር አሰራር ተላምዶ ተራምዶና ተሻግሮ በሰፊው በመንግስት በፖሊሲ የታገዘ ከፍተኛ ትኩረት የሰጠው ስራ ተሰርቶ እንደሚታወቀው በቅርብ ጊዜ በርካታ መዳረሻ የሚሆኑ ገበታ ለሀገር፣ ገበታ ለሸገር የተባሉ በአዲስ አበባ በዋና ከተማዋም በርካታ የቱሪዝም መዳረሻዎች ተሰርተዋል። እንዲሁም በተለያዩ የሀገራችን ክልሎች እነ ጎርጎራን፣ እነ ጨበራ ጩርጩራን፣ ሀላላ ኬላን ማንሳት ይችላል። እነ ወንጭን በሰፊው በብዙ ቦታ ስራ ተሰርቶ በ hospitality ውና በቱሪዝሙ ዘርፍ የተለየ ለውጥ እና ምርታ እንዲመጣ ተደርጓል። እና በቱሪዝም ዘርፍ በአሁኑ በዚህ ባለፈው ዓመት 1.3 ሚሊዮን ቱሪስቶች ኢትዮጵያን ጎብኝተዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ለዚህ ደግሞ ቁጥሩ ከፍተኛ ከኮቪድ ወረርሽኝ በኋላ በኮቪድ ጊዜ እንደምታውቁት ሙሉ ለሙሉ ቱሪዝም በዓለም ላይ ተዘግቶ ነበር። እንቅስቃሴው ወደ ቅድመ ወረርሽኝ ዘመን የቱሪዝም ፍሰት ለመምጣት ብዙ ዓመት ፈጅቶባቸዋል። እኛ በጣም በከፍተኛ ሁኔታ ነው በዚህ ዓመት የቱሪዝም ቁጥሩ እንዲጨምር ያስቻለን ማለት ነው። የተሰሩ ስራዎች 1.3 ሚሊዮን ቱሪስት ኢትዮጵያ ውስጥ እንዲመጣ ሊጎበኝ ችሏል፣ በተሰሩት የሪፎርም ስራዎች ማለት ነው። ምን ምን ተሰሩ ለሚለው ሲያብራሩ በኢሚግሬሽን አካባቢ ሪፎርሞች በደንብ ተሰርተዋል፣ ጎብኚዎችን የሚስቡ ነገሮች ተደርገዋል ነው ያሉት። ሌላው ደግሞ በቱሪዝም ሲነሳ በጣም ሰፊ ስራ ትልቅ አስተዋጽኦ የሚያደርገው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ እንደ ሀገር ምልክትነቱ ኢትዮጵያን ባንዲራ ይዞ በተለያዩ ዓለም ሀገራት ይበራል። እንደሚታወቀው አሁን እንደውም 136 መዳረሻዎች አሉት ጠቅላይ ሚኒስትሩም ሲናገሩ እና በዚሁ አመት ወደ 19 ሚሊዮን መንገደኞችን አጓጉዟል ወደ ተለያዩ የዓለም ክፍሎች ማለት ነው። ይህ ማለት ኢትዮጵያ ውስጥ የሚመጣው ቱሪስት በኢትዮጵያ አየር መንገድ በኩል ነው። በሱም ዙሪያ 13 አውሮፕላኖች ተገዝተዋል። በጣም ብዙ ስራ እየተሰራ ነው። አሁን የኢትዮጵያ አየር መንገድ ቁጥሩም ወደ 180 ደርሷል። ይሄ በቱሪዝም ዘርፍ ትልቅ አስተዋጽኦና ግብአት የሚሆን ነው። ምክንያቱም አየር መንገዱ በኩል ነው ብዙዎቹ ቱሪስቶች የሚመጡት። ሀገርን በማስተዋወቅም በኩል ትልቅ ስራ ተሰርተዋል ተብሏል። ሌላው በሆቴሉና hospitality ም ዘርፍ ሰፊ ስራዎች ተሰርተው ኢትዮጵያ ውስጥ እንደሚታወቀው አሁን በቅርብ ጊዜ ራሱ በዚህ ባለፈው በጀት ዓመት 150 ኮንፈረንሶች፣ ዓለም አቀፍ ኮንፈረንሶች ተካሂደዋል። ይህ ማለት 150 ስብሰባዎችና ጉባኤዎች ሲደረጉ ከተለያየ የዓለም ክፍል ኢትዮጵያ ውስጥ መጥተዋል ማለት ነው። እያንዳንዱ የመጣ ሰው እንግዲህ ቁጥሩ ራሱ 150 ኮንፈረንስ ማካሄድ ማለት፣ በዓለም አቀፍ ኮንፈረንስ ማካሄድ ማለት ኢትዮጵያ ለኮንፈረንስ ቱሪዝም አመች ነች ማለት ነው። አንዱ ለቱሪዝም ከፍተኛ አስተዋጽኦ ያለው የኮንፈረንስ ቱሪዝም ነው። በእርግጥም ሀገራችን የዲፕሎማሲ ማዕከል ነች። የአፍሪካ ህብረት መቀመጫ ነች። ECA አለ፣ የተባበሩት መንግስታት ድርጅት Economic for Africa የሚባለው። እነኚህ ሁሉ መቀመጫ በመሆኗና የኢትዮጵያ መንግስት በሰፊው በሰራቸው ስራዎች ኮንፈረንሶች በስፋት በኢትዮጵያ ውስጥ እየተካሄዱ ነው ማለት ነው። ያም አንድ የቱሪዝም ዘርፍ ነው። በዚህም ከፍተኛ እምርታ የተመዘገበበት የቱሪዝም ዘርፍ ነው ሲሉ ማብራሪያ ሰጥተዋል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ።
እናንተ እንዳነሳችሁት ነው፣ በግብርናውም በቱሪዝሙም እንዲሁም በኢንዱስትሪውም ብዙ ለውጦችና በዚህ ዓመት በተለይ ብዙ ስኬቶች ተገኝተዋል። ሌላው ደግሞ ከዚሁ ዘርፍ ሳንወጣ ከኢኮኖሚው ዘርፍ በርከት ያለ የውጭ ዶላር ያስገኘን የውጭ ንግዳችን ነው። ኤክስፖርት ያደረግናቸው ምርቶች ናቸው ማለት ነው። በአጠቃላይ በዚህ ዓመት የታቀደው ወደ 5.1 ቢሊዮን ዶላር ነበረ፣ ግን የተገኘው ወደ 8.2 አካባቢ ነው ሲሉ ያነሱት ወደ 3 ቢሊዮን ዶላር አካባቢ ተጨማሪ ማለት ነው፣ ከተያዘው እቅድ በተጨማሪ ተገኝቷል ማለት ነው። ይሄ ትልቅ ገንዘብ ነው። እንዲሁም በቀጥተኛ የውጭ ኢንቨስትመንት ወደ 4 ቢሊዮን ዶላር አካባቢ ተገኝቷል። Remittance ወደ 7 ቢሊዮን ዶላር አስገኝቷል። በአጠቃላይ እንግዲህ አምና ከነበረው ወደ 24 ቢሊዮን ዶላር አካባቢ ዘንድሮ ወደ 32 ከፍ ብሏል ማለት ነው። በሁሉም መመዘኛ ከፍ ያለ የውጭ ምንዛሪ ተገኝቶበታል ማለት ይቻላል። የውጭ ኢንቨስትመንቱ ቅድም መላኩም እንዳነሳው እንግዲህ ይሄ ከማዕድኑም ዘርፍ በተለይ ከወርቅ የተገኘው አጠቃላይ ገቢዎች የሚፈጥሩት ገቢም በአጠቃላይ ምን ያህል ከፍ እንዳለ የሚያሳይ ነው ማለት ነው። የንግድ ሚዛን ጉድለት የነበረውም ከ negative ወደ positive መምጣቱ ይሄ ትልቅ ዜና ነበር። ከረጅም ዓመታት
ይህም breaking news ነው። ይህም እኮ ሰበር ዜና ነው።
ኢትዮጵያ በ negative ውስጥ ቆይታ ነበርና ያሁን ወደዚህኛው መሻገሩ ትልቅ ለኢኮኖሚው ትልቅ አስተዋጽኦ ያበረክታል ተብሎ የሚጠበቅ ነው። እንግዲህ የውጭ ተቀማጭ ገንዘብም ለረጅም ዓመታት ችግር ውስጥ ነበር እና ትናንሽ ችግሮች ሲያጋጥሙ ኢትዮጵያ ውስጥ የነበረው የውጭ ተቀማጭ ገንዘብ በጣም እጥረት ስለነበረ የነገሮች በሙሉ ወዳልተፈለገ ሁኔታ የሚያመሩባቸው ሁኔታዎች ነበሩ። በቅርብ ዓመታት አይተናል። ከኮቪድ በኋላ ከዛም በሰሜን የሀገሪቱ ክፍል የነበረው ጦርነት ላይ ያጋጠሙ ችግሮች፣ ከዛም በፊት የነበረው በጣም የተዳከመ የውጭ ተቀማጭ ገንዘብ ነው እና ይሄም እጅግ ከፍ እንዳለና ወደ 3 እጥፍ አካባቢ ከፍ ማለቱን አንስተዋልና ይሄም በራሱ ትልቅ የኢኮኖሚው ላይ የተፈጠረ ለውጥ ነው ማለት ይቻላል። ወደ 3.5 ቢሊዮን ዶላር የዕዳ ሽግሽግም ተደርጓል። ይህም ትልቅ ነው። እንግዲህ ባለፉት 7 ዓመታት ምንም አይነት የ commercial loan፣ ይሄ የንግድ ብድር የሚባለውም በኢትዮጵያ መንግስት እንዳልተወሰደ ነው የተናገሩት እና ይሄ ላለፉት ዓመታት የተከማቸውን ብድር መክፈል ላይ ትኩረት ያደረገ እንቅስቃሴ በአዲሱ የኢኮኖሚ ሪፎርም እየተሰራ ነው ማለት ይቻላል። ለረጅም ዓመታት ከትውልድ ወደ ትውልድ የተሻገረ ብድርም ስለሆነ እነሱ ላይ ትኩረት በማድረግ አዲስ የ commercial loan ግን እንዳልተወሰደ ነው እስካሁን ያነሱትና በአጠቃላይ ሲታይ ይሄ የውጭ ንግድና ከውጭ ንግድ የተገኘው ገንዘብ ጥሩ መሻሻል ያሳየ ነው ማለት ይቻላል። ግን በተቃራኒው ደግሞ በሀገር ውስጥ የተገኘው ገቢ ከመንግስት ካወጣው ወጪ ዝቅ ያለ እንደሆነ ነው የተናገሩትና ወደ 90 ቢሊዮን ዶላር አካባቢ ነው የተገኘው ገቢ፣ 900 ቢሊዮን ዶላር አካባቢ sorry።
900 ቢሊዮን።
So ግን ወጪ የተደረገው ወደ 1.2 ትሪሊየን አካባቢ ነው።
ትሪሊየን።
So ወደ 300 ይመስለኛል አይደል? 300 ቢሊዮን አካባቢ ልዩነት አለው በገባው ገቢና በወጪው መካከልና ይሄንን ማስተካከል እንደሚገባ እሳቸውም አንስተዋል።
300 ቢሊዮን ነው ሲጀምር።
ማስተካከል የሚቻልባቸውን መንገዶች ጠቁመዋል። ዋናው ግን ያነሱት በተለይ ግብር ላይ ያለን አሰራር አሁንም ካለፉት ዓመታት ብዙ የተሻለ ለውጥ አላሳየም እና በቁጥር ያነሱትን ማንሳት ከቻልን ወደ 46 ሺህ አካባቢ ብቻ ናቸው በንግድ የተመዘገቡ ሰዎች ግብር እየከፈሉ ያሉት። ያ ማለት ወደ 37% አካባቢ ብቻ ነው። ከመቶ ወደ 37% አካባቢ ዝቅ ያለ ነው። ይሄ እጅግ በጣም ዝቅ ያለ ነው። ቢያንስ ማምጣት ያለብን ግማሽ ያሉ 50% ያህል ብናመጣ የገቢያችንን መጠን ከፍ ያደርገዋል ብለው አንስተዋል። እና የዚህ የግብር አሰራሩ ላይ ሶስት ዋና ችግሮችን አንስተዋል። አንደኛው የግብር አስተዳደር ስርዓቱ ላይ ያለው ችግር ነው። ብዙ ሰዎች ያማርሩበታል። ብዙ አሰራሩ ላይ ክፍተት አለ። እሱን ማሻሻል እንደሚጠበቅ እና እንደ መሰራት እንዳለበትም ነው ያነሱት። የግብር አስተዳደር ውጪ የግብር ስወራው ደግሞ በነጋዴው በኩል ያለው ነው። የተለያዩ መንገዶችን በማምጣት ግብር የመሰወር አሰራር አለ። ህገወጥ መንገዶች ደግሞ አሉ። ከዚህ ህጋዊ ከሆነው የግብር አሰራር መንገድ ለማምለጥ ህጋዊ የሆኑ ያልሆኑ መንገዶችን ወይም ህገወጥ መንገዶችን በመጠቀም ግብር ላለመክፈል የሚኬድ ሩጫ በዚህ ልክ ዝቅ እንዲል አድርጎታልና ይሄ በእርግጥ መሻሻል እንዳለበት አንስተዋል። ከአጠቃላይ የጥቅል ምርታችንም አንፃር እጅግ ዝቅ ያለ ነው። በሚቀጥሉት ዓመታት እንግዲህ በዚህ ዘርፍ ያሳየነውን ዝቅ ያለ አካሄድ ይሻሻላል ተብሎ ይጠበቃል።
ማለፊያ እንግዲህ ሌላው ክቡር ጠቅላይ ሚኒስትሩ በ42ኛው የሕዝብ ተወካዮች ምክር ቤት ጉባኤ ላይ ማብራሪያ ከሰጡባቸው ጉዳዮች አንዱ የዲፕሎማሲ ጉዳይ ነው። ዲፕሎማሲን አስመልክተው ሁለት፣ አንደኛው በአጠቃላይ ዓለም አቀፉን ጉዳይ ዳሰስ አድርገውት ነው ያለፉት። ሁለተኛው ደግሞ ከጎረቤቶቻችን ጋር ያለውን ነጥብ አንስተዋል። በመጀመሪያ ያነሱትን ነጥብ ስናይ እንግዲህ የዓለምን ሁኔታ እጅግ በጣም ተለዋዋጭ ነው። በዓለም አቀፍ አሁን እያየናቸው ያሉ ነገሮች ትላንት ጦርነት ታይቶ በማግስቱ ሰላም ይሆናል፣ ተኩስ አቁም ይሆናል፣ ወዳጅ የነበረው ጠላት ይሆናል። እንደዚህ አይነት ነገሮች በጣም ከፍተኛ ፍጥነት እየተለዋወጠ ያለበት ሁኔታ ነው እና እንዲህ አይነት በጣም ፈጣንና ተለዋዋጭ የሆነውን የዓለም አቀፍን ሁኔታ navigate ለማድረግ ወይም ደግሞ ለመጓዝ አስፈላጊ የሆነ አካሄድ ያስፈልጋል። ጥንቃቄ አለበት። ሚዛናችንን ጠብቀን በጥንቃቄ መጓዝ አለብን። ብዙ ወዳጆች አሉን ብለዋል ክቡር ጠቅላይ ሚኒስትር እና እኛ የኢትዮጵያ መንግስት አሁንም በጣም pragmatic የሆነ፣ ጥንቃቄ የተሞላበት፣ ከወዳጆቹ ጋራ ከየትኛውም ወገን ሳይዝ፣ አቋም ሳይዝ በጥንቃቄ ከዓለም ጋር ከማንኛውም አካል ጋር በሰላም ጉዳይ፣ በልማት ጉዳይ፣ በተለያዩ መድረኮች አብሮ ለመስራት ጥንቃቄ ይጓዛል ነው ያሉት። ሀገራችን በቅርብ ካሉ ከጎረቤት ሀገሮች ጋር ደግሞ በተመለከተ ያነሱት ነጥብ ምንድን ነው? ጎረቤት ሀገሮቻችን እጅግ በጣም ያስፈልጉናል። በቅርብ የእነሱ ልማት የእኛም ልማት ነው፣ የእኛ ልማት ለእነሱ ልማት ነው እና ጎረቤቶቻችን ጋር የሚኖረን ግንኙነት የትብብር፣ የሰላም፣ የመልማት እና አብሮ የማደግ ነው የሚል ነጥብ አንስተዋል። በተለይ ከዚህ ጋር አንዱ የተነሳው ነጥብ ምንድነው? የቀይ ባህርን ጉዳይ አንስተዋል። እንግዲህ ኢትዮጵያ በዓለም ሰላም በተለይም በአፍሪካም ደግሞ በብዛት የተሳተፈባቸው የሰላም ማስከበር ስራዎች ትታወቃለች። እንግዲህ ሀገራችን የምስራቅ አፍሪካንም ሆነ የአፍሪካን ሰላም ለማስከበር በስፋት የምትሰራ ሀገር ሆና ሳለ ግን ቀይ ባህር ከቅርበታችን ከታሪካዊ ግንኙነታችን አንጻር ከቀይ ባህር ተገለናል። ከቀይ ባህር እንዳንደርስ ብዙ ስራዎች ተሰርተውብናል እና ቀይ ባህር ላይ በንግግር በሰላም እኛም መሳተፍ ይገባናል ብለው ከባህር በርም ጉዳይ ጋር አያይዘው ከጎረቤቶቻችን አገሮች ጋራ መስራት ይጠበቅብናል። ይህን ደግሞ በሰላማዊና በሰጥቶ መቀበል መርህ ኢትዮጵያ 130 ሚሊዮን ሕዝብ አላት። ይህን 130 ሚሊዮን ሕዝብ የማልማት የማሳደግ ለጎረቤቶቿም ልማቷን ትሩፋቷንም ለማካፈል በሰጥቶ መቀበል ወደብ ያስፈልጋታል፣ የባህር በር ያስፈልጋታል። ይህን መነጋገር ይገባናል። ኢትዮጵያ እንደ ሀገር ለመቆየት ወደብ የግድ አስፈላጊ ነው ሲሉ አስምረውበታል። ሌላው ከዚህ ጋር በተያያዘ ያነሱት ነገር የታላቁ ህዳሴ ግድብ ነው። ታላቁ ህዳሴ ግድብ እንደምታውቀው የብሔራዊ ትልቅ ፕሮጀክታችን ነው። እንግዲህ ህዝባችን ባንድ የተነሳበትና ከአድዋ ቀጥሎ በትልቅ ምሳሌነት ሁሉንም ህዝብ ያሳተፈ የ public ፕሮጀክት ነው። እንግዲህ የህዳሴ ግድብን ተጠናቆ መስከረም ላይ ይመረቃል እና ወዳጆቻችንም የቅርቦቹም የሩቆቹም እንዲ መጥተው ምረቃው ላይ እንዲሳተፉ ጥሪ አቅርበዋል። ነገር ግን እዚህ ጋር ያነሱት ነጥብ ህዳሴ ግድቡን በተመለከተ አሁንም እንዳይመረቅ እንቅፋት የሚፈጥሩ አካላት መኖራቸውን፣ ነገር ግን እንቅፋቱ ያን ያክል ከመመረቅ ምንም ነገር ወደኋላ እንደማያግደው ሊያግደው የሚችልም ሁኔታ የለም አሁን ብለዋል። እና የኢትዮጵያ ህዳሴ ግድብ ለቀጣናው ሀገራት እጅግ በጣም አስፈላጊ ነው። ኃይል ወደ ጅቡቲ እንልካለን፣ ወደ ደቡብ ሱዳን እንልካለን፣ ወደፊትም ወደ ኤርትራ እንልክ እንችላለን። ጎረቤቶቻችን ልማት የእኛም ልማት ነው። እነሱ ጋር የደረሰ ትሩፋት ለእኛም ይተርፈናል እና ከጎረቤቶቻችን ጋር የሚኖረን አንዱ ማስተሳሰሪያ የሚሆነው ታላቁ ህዳሴ ግድብ በመስከረም ላይ ተመርቆ አገልግሎት ይጀምራል ሲሉ የዓለም አቀፍ ሚዲያዎች በሰፊው ተቀባብለውታል። እንደ breaking news ነው የታየው። የግብጽ ሚዲያዎችንም ትላንት እያየን ነበረ። ግድቡ አልቆ መስከረም ላይ እንደሚመረቅ እነሱም እየዘገቡት ናቸው። እና የኢትዮጵያ አቋሟ ምንድን ነው? መልማት ነው። ህዝባችን ልማት ያስፈልገዋል፣ መብራት ያስፈልገዋል። ልማት አንዱ ትልቁ ፍላጎታችን ነው። ምክንያቱም ክቡር ጠቅላይ ሚኒስትሩ ኢንዱስትሪን ሲያነሱ ኢትዮጵያ የኢንዱስትሪ ፍላጎት የኃይል ፍላጎት 40% አካባቢ አድጓል ብለዋል። እንግዲህ ሀገራችን ይህን ያክል ፍላጎት አለ። ታላቁ ህዳሴ ግድብና ሌሎችም ግድቦች ተጠናቀው በሙሉ አቅማቸው ማምረት ሲጀምሩ ኃይል እንግዲህ ለሀገራችን ተርፎ ለጎረቤት ሀገሮች ኤክስፖርት እናደርጋለን። ቀጣናዊ ትስስር ሚኒስቴር የሚባለው እንግዲህ ቀጣናዊ ሀገሮች ጋራ በትስስር ወደፊት ለመስራት መደላድሉ ነው። እንግዲህ ከዛ በተጨማሪ እነኚህ free trade area የሚባሉ አሉ፣ ነጻ የንግድ ቀጣና የሚባሉ፣ ልዩ ኢኮኖሚ ዞን የሚባሉ፣ ይህ ሁሉ መደላድል እንግዲህ ከጎረቤቶቿ ጋራ የንግድ፣ የኢኮኖሚ፣ በሌሎችም ዘርፎች ትብብርና አብሮ መስራት አብሮ መልማት ያስፈልጋል ብሎ በማመኗ ነው። እና ክቡር ጠቅላይ ሚኒስትሩ ካነሷቸው ነጥቦች አንዱ ኢትዮጵያ መልማት ለአካባቢውም ልማት ያስፈልጋል፣ ኢትዮጵያ ሕዝብ ልማት ያስፈልገዋል፣ አብረን እንደግ፣ እንተባበር፣ እንወያይ፣ እንነጋገር ሲሉ መልእክታቸውን አስተላልፈዋል። በዚህ በአጠቃላይ በዲፕሎማሲው ረገድ ማለት ነው።
መልካም። እንግዲህ ሌላው ከጠቅላይ ሚኒስትሩ ትላንት ምላሽና ማብራሪያ ከሰጡበት በስፋት ከሰጡበት ዘርፍ አንዱ የሰላም ዘርፍ ነው። እንግዲህ እንደሚታወቀው ሰላም ለሁሉም ነገር ወሳኝ ነው። ሰላም ከሌለ ምንም ማከናወን የምችል ነገር የለም። ልማትም የተለያዩ ዘርፎች ላይ የሚከናወነው ሰላም ሲኖር ነው። ስለዚህ ከህዝብ ተወካዮች ምክር ቤት አባላት አሁናዊ ሰላም ምን ይመስላል፣ አንጻራዊ ሰላም ይባላል፣ እሱስ ምን ማለት ነው የሚል ጥያቄ ቀርቦላቸዋል ለጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩም እንግዲህ ስለ ሰላም ምላሽ ሲሰጡ አሁን ላይ ያለው በኢትዮጵያ የሚስተዋለው የሰላምና የጸጥታ ችግር መንስኤዎችን አንስተዋል። ምንድን ነው እየተረበሽን ያለ ነው? በተለያዩ የሀገሪቱ አካባቢዎች ግጭቶች አሉ። እነዛ ግጭቶች መነሻ መንስኤያቸው ምንድን ነው የሚለውን አንስተዋል። የመጀመሪያውን የጠቀሱት ምንድን ነው? የተሳሳተ የፖለቲካ አረዳድ ነው። በኢትዮጵያ አብዛኞች ወይም ደግሞ የፖለቲካ elite የሚባሉት ፖለቲካ ላይ ስሁት ትርክትን ያራምዳሉ።
የፖለቲካ ምንድን ነው? ፖለቲካ ያላቸውን የራሳቸውን የርዕዮተ ዓለም አምጥተው ለማህበረሰቡ ከማስረጽና ከማሳመን ይልቅ ግጭቶችን በመቀስቀስ፣ የብሔር ነክ ነገሮችን በማውራት፣ ሃይማኖታዊ ነገሮችን በመቀስቀስ ማህበረሰቡን ስሜታዊ በሚያደርጉ ነገሮች ላይ መሰረት አድርገው ግጭትን ከማባባስ እንጂ ለፖለቲካ የራሳቸውን ርዕዮተ ዓለም አምጥተው ከማስረጽና ማህበረሰቡን ከማሳመን አንፃር ችግሮች ይስተዋላሉ። ይህም አንዱ ለግጭት መንስኤ መሆኑን አንስተዋል ማለት ነው። ምንድነው የፖለቲካ ፓርቲዎችም ሆኑ የፖለቲካ ለማራመድ የሚፈልጉ አካላት የራሳቸውን አስተሳሰብ ለማህበረሰቡ በሰላማዊ መንገድ ማሳመን እንጂ ግጭትና ሌሎች ነገሮችን በመቀስቀስ ማህበረሰቡን መረበሽ የዛ ውጤት አሁን ሰላም እንድናጣ አድርጓል። አብዛኛው እንዲሁም አርብቶ አደር እንደሚባለው አውርቶ አደር በዝቷል ሲሉ ገልጸውታል ማለት ነው። ስለዚህ አንዱ ምንድነው የተሳሳተ የፖለቲካ አረዳድ መኖሩ በኢትዮጵያ ግጭቶች እንዲስፋፉ አድርጓል ብለው አንስተዋል። ሌላው የኃይል አማራጭን መጠቀም ነው። እንግዲህ ያው እንደምናስታውሰው በኢትዮጵያ በተለያዩ አካባቢዎች ግጭቶች አሉ። የእነዚህ ግጭቶች አንዱ መንስኤ ምንድነው? ስልጣንን ወይም ደግሞ የፖለቲካ መሻትን በኃይል አስፈጽማለሁ ብሎ ማሰብ የሚለው አንዱ ነው ሲሉ አንስተዋል። ምንድነው እንግዲህ የተለያዩ አካላት ሀሳብን በሰላማዊ መንገድ አራምዶ ስልጣን ከመያዝ ይልቅ ክላሽና የተለያዩ ነገሮችን አንግቶ ስልጣን ለመያዝ ቅርብ ይመስላቸዋል። ግን አሁን ይሄ ዘመኑም የተቀየረ በመሆኑ ስልጣንን በኃይል ፍላጎትን በኃይል የማስፈጸም እሳቤ ያለፈበትና ሊሳካ የማይችል ነው ብለዋል። ግን አሁንም የኢትዮጵያ ሰላምና ጸጥታ ችግር ስልጣንን በኃይል ለመያዝ ማሰብ አንዱ ነው ብለዋል። ሌላው ድህነትና ስራ አጥነት ነው። በኢትዮጵያ እንግዲህ አሁን ላይ ያለው ድህነትም ሆነ ስራ አጥነት እነዚህን ስልጣንን በኃይል ለመያዝ የሚፈልጉ ኃይሎች ስራ አጦችን ወይም ደግሞ ወጣቱን ክፍል በቀላሉ ስሜታዊ በማድረግና ሃይማኖታዊ ነገሮችን በመቀስቀስ ለትጥቅ ትግል ላላስፈላጊ ረብሻና ሁከት እንዲነሳሳ ማድረግ አንዱ ምክንያት ነው ብለዋል። ይሄ የድህነትና ስራ አጥነት። ስለዚህ ይህን ለማስወገድ ድህነትንም ስራ አጥነትንም ለመቅረፍ እየተሰራ መሆኑንም በዛው አጽንኦት ሰጥተዋል። ሌላው የውጭ ጣልቃ ገብነትና ባንዳነትም አንዱ የሰላም እጦት ነው። እንግዲህ በኢትዮጵያ ከጎረቤት ሀገራትም ቅድም ቴዲ እንዳነሳው በጋራ ተጠቃሚነት መርህን መሰረት በማድረግ ነው ኢትዮጵያ የዲፕሎማሲውን እያራመደች ያለችው። ግን ምንድነው አንዳንድ የጎረቤት ሀገራትም ጣልቃ ሊገቡ ይችላሉ። በተለያዩ ጉዳዮች ላይ እንደዚህ አይነት ነገሮች ይስተዋላሉ። ያንም የሚቀበል ደግሞ የባንዳ ብዛት አለ። አሁን ላይ የፖለቲካ እናራምዳለን ብለው ግን የሀገርን ጥቅም አሳልፈው የሚሰጡ፣ የሀገር ጥቅም ምንድነው? ፖለቲካ ላይ ያለ ማንኛውም ፖለቲካን ማራመድ የሚፈልግ ሰው በሀገራዊ ጥቅም ላይ መደራደር የለበትም። ይሁን እንጂ የተለያዩ ሀገሮች የሚሰጧቸውን ተልእኮ ለማስፈጸም ተልእኮውን ተሸክመው እዚህ ለማስፈጸም የሚታትሩ አካላትም ለጸጥታና ለሰላም ችግር እንደ ዋነኛ መንስኤ አንስተዋል ማለት ነው። ምናልባት በትግራይና በአማራ ክልል ያለውን ሁኔታም አንስተዋል።
አዎ፣ በትግራይ ክልል በተለይ የፕሪቶሪያው ስምምነት ብዙ ነገሮችን ፈቶናል፣ ለውጧል ማለት ይቻላል። እና አሁን ያለው ሁኔታ ከፕሪቶሪያው ስምምነት ጋር ከነበረበት በፊትና አሁን ያለው ሁኔታ በጣም እጅግ የተራራቀ ነው። እና የፕሪቶሪያው ስምምነት አንደኛ ለትግራይ ሕዝብ ትልቅ እፎይታ ሰጥቷል ነው ያሉት። ትልቅ እፎይታ ጦርነት ከግጭት ከልጆች ሞት ከመዳን አንፃር ያደረገው አስተዋጽኦ እጅግ ከፍተኛ ነው። በአጠቃላይ እንደ ኢትዮጵያም ነገሮችን በሰላም የመፍታት፣ የጦርነት አሸናፊና ተሸናፊ ሳይሆን ነገሮችን በሙሉ ልብና በከፍተኛ ትዕግስት ሄዶ በድርድርና በጠረጴዛ ዙሪያ መፍታት እንደሚችል መማሪያ የሆነም ነው የፕሪቶሪያው ስምምነት። እና በትግራይ ክልል ያለው ሁኔታ ብዙ ለውጥ አለው። ያ ለውጥም የመጣው በስምምነቱ ምክንያት ነው ሲሉ ነው ያነሳው። የተለዩ ብዙ ለውጦች አሉ ከጦርነቱ ጊዜ ከነበረበት እና አሁን ካለው የክልሉ የመሰረተ ልማቶች በተለይ በጦርነቱ ወቅት የስልክ፣ የትራንስፖርት፣ የአየር መንገድ፣ እነዚህ የመሳሰሉት አገልግሎቶች መብራትን ጨምሮ አልነበሩም። አሁን ሙሉ በሙሉ ተሟልቷል። ይሄ ትልቁ ክልሉ ላይ ያለ ለውጥ ነው። ሌላኛው ደግሞ በክልሉ ላይ እያታየው ለውጥ ተብሎ የሚታመነው ከሰላሙ ባሻገር ማለት ነው። አሁን ያለው ሰላም ትልቁ ለውጥ ነው ብዬ እኔም አምናለሁ። ከዛ ባሻገር ደግሞ የተፈናቀሉ በርካታ ሰዎች አሉ በተለያዩ አካባቢዎች። ከተፈናቀሉት ሰዎች በተለይ በሁለት አካባቢዎችን ጠቅሷል። በራያ እና በሌላ አንድ አካባቢ እንዲሁም በጸለምት አካባቢ እንዲሁም እነዚህ አካባቢዎች ላይ ብዙዎቹ ሙሉ በሙሉ ማለት ይቻላል የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ተደርጓል። ይህም እንግዲህ ጦርነቱ ያመጣው ዳፋ እነዚህ አካባቢዎች ላይ ተመልሷል ማለት ይቻላል። ወደ ቀድሞ ቦታው የቀሩ ቦታዎች አሉ። እነሱን ቦታዎች እንግዲህ ከትግራይ ጊዜያዊ አስተዳደር መንግስት ጋር በመተባበር በቅርብ ጊዜ ወደ ቀያቸው የሚመለሱበት መንገድ ይፈጠራል ተብሎ ብለው ነው ያነሱትና በህዝብ ተወካዮች ምክር ቤት አባላት ከተነሳው ጥያቄ ያው ጥያቄው ቃል በቃል ምንድነው የሆነው? በትግራይ ክልል ያለው አሁናዊ ሁኔታ ምን ይመስላል? ግጭት የሚፈልጉ ሰዎች አሁንም አሉ የሚል የጥያቄው መልክ ይሄ ነበርና በትግራይ ክልል የህዝቡ ጦርነት እንደማይፈልግ አረጋግጧል በተደጋጋሚ ሲሉ ነው ያነሱት። ግን ግለሰቦች ይኖራሉ፣ የተወሰኑ ቡድኖች አሁንም ያ ስሜት ይኖራቸዋል። ግን ያ የሚያዋጣ መንገድ እንዳልሆነና እስካሁን የተሄደበት የጦርነቱ አዙሪት እጅግ አደገኛ የሆነ ለሀገርም ለክልሉም ላይ ያሳደረው ተጽዕኖ ረጅም ጊዜ የቆየም ጭምር ነው። በሀገር ኢኮኖሚ በሰዋዊ ክስረት አጋጥሟል። የንብረት አለ፣ የኢኮኖሚ ክስረት አለ እና እዚህ ሁሉ ተዳምረው እንደ ሀገር ከፍተኛውን ውድመትን ያስከተለውና ኢትዮጵያን ከትግራይ ውጭ ማሰብ አይቻልም። ስለዚህ በትግራይ ክልል ያለው ሁኔታም እንደተቀረው የሀገሪቱ ክፍል በልማት እና በለውጦች የታጀበ መሆን አለበት። ሰዎች ወደ ቀያቸው መመለስ አለባቸው፣ ወደ ኑሯቸው መመለስ አለባቸው። እነዚህ በሙሉ የታመነበት ነው። ሌላው የታጠቀ ኃይል አለ በክልሉና እነሱንም እንግዲህ ማቋቋም ያስፈልጋል። ረጅም ጊዜ ጦርነት ላይ የነበሩ ወጣቶች ናቸው። የእነሱን ህይወት መለወጥ ያስፈልጋል። ከጦርነቱ አውጥቶ ወደ መደበኛ ህይወታቸው እንዲገቡ የተሻለ የማቋቋም ስራ መሰራት አለበት። ከማቋቋም ስራ በኋላ ደግሞ ወደ ማህበረሰቡ የመቀላቀል ሁኔታ መፈጠር አለበት የሚል አንስተዋል። በጦርነት ላይ ረጅም ጊዜ የቆየ ወጣት እንግዲህ በስነ ልቦናም በገንዘብም በሌሎችም በአእምሮም በአካልም ዝግጁ ማድረግ ያስፈልጋል እና እነሱ ስራዎች ተጀምረዋል፣ ሙሉ በሙሉ አልተጠናቀቁም። ያው በትግራይ ክልል ጊዜያዊ አስተዳደር መንግስት በኩልም በተደጋጋሚ የተነሱ ጉዳዮች ናቸው። በተለይ የተፈናቀሉ ሰዎች እና የዚህ የታጣቂዎቹ ጉዳይ እነሱ ግን በሂደት መፈታት እንዳለባቸውና እንደሚፈቱም ነው ያነሱት። በአጠቃላይ ግን በክልሉ ያለው አሁናዊ ሁኔታ እጅግ የተረጋጋ ነው ካለፉት ዓመታት በእጅጉ በተለየ መልኩ። ከዛ ውጪ የትግራይ ህዝብ እንደ ተቀረው የኢትዮጵያ ህዝብ እንደተቀረው እንደ አዲስ አበባ እንደ ሌሎች ከተሞችም በልማቱ መሳተፍ ይፈልጋል። ለውጥ እንዲመጣ ይፈልጋል። ወጣቱ ሰርቶ መለወጥን ይሻልና በዛ ሂደት ውስጥ እንዲገቡም ጥረት መደረግ እንዳለበት ነው። በአጠቃላይ ግን ከክልሉ ውጭም በክልሉም ያለው አጠቃላይ ሁኔታ አሁን ባለው አካሄድ የጉልበት መላኩም አንስቶታልና በመሳሪያ የተደገፈ አይነት እንቅስቃሴ ብዙም አዋጪ እንዳልሆነና ብዙ ነገሮቻችንን ለሀገር እስከሆነ ድረስ መወያየት፣ መነጋገር፣ በጠረጴዛ ዙሪያ ተሰብስበን ያሉትን ችግሮች ነቅሰን አንስተን ማንሳት እንደሚጠበቅብን ነው። ያው የምክክር ኮሚሽኑን ጉዳይ አንስተዋል። ብዙ አካባቢዎች ላይ ተደራሽ ሆኖ እየተነሳ ነው የምክክር ኮሚሽኑ እያንዳንዱ ነጥቦች እና ትግራይ ክልልም ሌሎች መጠነኛ ግጭትና ጦርነት ያለባቸው አካባቢዎችም በዚህ የውይይት መድረክ ላይ እና ምክክር ላይ በመታደም ሀገሪቷን ወደ ተሻለ መንገድ መውሰድ እንደሚያስፈልግ አንስተዋል። እና በአጠቃላይ ግን እንደው ከትላንትናው ፓርላማ በኋላም ቴዲ አንተ ትጠቀልለዋለህ፣ ሶስት መደበኛ ነገሮችን እንዲሁ pick ላድርግና በኢኮኖሚው በተለያዩ መልኮች የተፈጠረው ለውጥ በጣም እጅግ ተስፋ የሚሰጥ ሆኖ ሳለ ግን በተለይ የነዳጁ ጉዳይ፣ የማዳበሪያው ጉዳይና የህዳሴው ግድብ ሶስቱ ጉዳዮች በመሰረታዊነት ለእኛም እንደ ብስራት የነበሩ ናቸው። በእርግጥ ከዚህ በፊት በተለያዩ ምክንያቶች በተወሰኑ ደረጃ ሰምተናቸዋል። ግን በይፋ ቀናቸው ተቆርጦ የተቀመጠላቸው በእርግጥ የማዳበሪያ ፋብሪካ ማስጀመሪያ ነው። ግን ግን እሱም ትልቅ ብስራት ነው። በርካታ አርሶ አደር ባለበት ሀገር ላይ ከዚህ በፊትም ፋና ሚዲያ ኮርፖሬሽን በተደጋጋሚ ዜናዎችንም ዘገባዎችንም በዚህ ጉዳይ ላይ ሲሰራ ነበር። የማዳበሪያ እጥረት የሚል ከውጭ ሀገራት ሲመጡ ነበርና ትልቅ እፎይታ ነው። የነዳጁም ጉዳይ ለሀገር ገቢ ትልቅ ነው። የህዳሴው ግድብም ትልቅ ብስራት ነው ብዬ አስባለሁ።
እንግዲህ ጠቅላይ ሚኒስትሩ ሌላ ያነሱት በሰላም ጉዳይ የአማራ ክልልን ይመለከታል። እንግዲህ እሳቸው ምንድነው ያሉት? የአማራ ክልል ሕዝብ እንግዲህ ባለፈው ሳምንት በአደባባይ ወጥቶ በትክክል የሚፈልገውን ነገር ለሰላም ፈላጊ መሆኑን አሳይተዋል። ልማት እንፈልጋለን፣ ሰላም እንፈልጋለን፣ ልጆቻችን ትምህርት ቤት ሄደው ይማሩ፣ ማዳበሪያውን እናገኝ፣ አዝመራውንም እናዝምር የሚል ግልጽ ጥያቄ ነው የጠየቁት። ፍላጎታቸው የሰላም ፍላጎት ነው ብለው ክቡር ጠቅላይ ሚኒስትሩ ምንድነው ያሉት? በክልሉ ያሉ ታጣቂ አካላትን ማህበረሰቡ ሳይሸሽግ የታጠቁ አካላትን አትግደሉን፣ አትሙቱልን፣ አትሙቱብን ሲሉ ጥሪ አቅርበዋል።
አትግደሉልን፣
አትግደሉልን፣ ለኛ ብላችሁ እናንተም አትሞቱልን፣ ሰላም ይሻላል፣ ልማት ያስፈልገናል የሚል ህዝቡ በአደባባይ ወጥቶ በግልጽ የሚፈልገው ነገር ሰላም እንደሚፈልግ፣ ልማት እንደሚፈልግ አቋሙን በግልጽ አስቀምጧል ብለዋል። ይህንን ጥያቄ የህዝቡን ጥያቄ መመለስ እንደሚያስፈልግም አጽንኦት ሰጥተው ተናግረዋል ክቡር ጠቅላይ ሚኒስትሩ። እንግዲህ በአጠቃላይ ቅድም እንዳላችሁት በርካታ ተስፋ የሚሰጡ የሚያጓጉ ነገሮችን አይተናል። በ2017 በነበረው አጠቃላይ የመንግስቱ የስራ አፈጻጸም በተመለከተ በርካታ አጓጊና ውጤታማ አመርቂ የሆኑ፣ እንደውም እሳቸው ያሉት ምንድነው፣ ታይቶ የማይታወቅ ከፍተኛ ለውጥ የታየበት አመት እንደነበረ ተናግረዋል። እና ውጤቱን ደግሞ ቀጣይ መሆኑን ቀጣይነቱን የሚያረጋግጡ ደግሞ ምልክቶች አሉ። ለምሳሌ በጀቱን ስናይ እንግዲህ ትናንትና ጉባኤው ሲያበቃ የሚቀጥለውን አመት የ2018 በጀት አመትን አጽድቆ ነው የተለያየው። የበጀቱን ስናይ ከፍተኛ ጭማሪ አሳይቶ 1.93 ትሪሊየን ብር ነው የተጠጋ ገንዘብ ነው እንግዲህ በጀት የተበጀተው።
ወደ 2 ትሪሊየን የተጠጋ ማለት
እንግዲህ የተጀመሩ የመንገድ ፕሮጀክቶች አሉ፣ ልዩ ልዩ ልማት ፕሮጀክቶች አሉ። ቅድም እንዳልክ የማዳበሪያ ፋብሪካ አለ፣ የመስኖ ግድቦች አሉ። በርካታ የልማት ስራዎች ወደፊት የተወጠኑ አሉ። አካሄዱም በጣም ተስፋ የሚሰጥ ኢትዮጵያ መጪው ጊዜ ብሩህ እንደሚሆንላት አመላካች ነው ብዬ መገመት ይቻላል። ማንም ሰው ባይቻል
ምናልባት ከሰላም አንጻርም ምናልባት ከሁለቱ ክልሎች ከትግራይ ክልልና ከአማራ ክልል እንዲሁም ከጎረቤት ሀገራት ጋር ያለው ሰላም ምን መሆን አለበት የሚል አቅጣጫ የሚመስልም ነገርም አስቀምጧል። ምንድነው ትግራይ ክልል ላይ ጦርነት ያው የሚፈልጉ አካላት አሉ፣ ቡድኖች አሉ። እነሱ ቡድኖች ጦርነት ህዝቡ ጦርነት እንደማይፈልግ በተለያየ መንገድ እያሳየ ነው። ስለዚህ ያ ጦርነት አሁን ላይ መልኩን ቀይሯል። ከዚህ በፊት የነበረው ጦርነትና አሁን ያለው ጦርነት በተለያዩ ሁኔታዎች ተቀይሯል። ስለዚህ ጦርነት እንደማያስፈልግ አጽንኦት ሰጥተዋል። የሀገር ሽማግሌዎች፣ የሃይማኖት አባቶች እና ሌሎች የንግዱ ማህበረሰብ እንዲሁም የተለያዩ አካላትም ጦርነት ከመነሳቱ በፊት በሰላማዊ መንገድ ያሉ ጥያቄዎችን ወይም ደግሞ ችግሮችን በሰላማዊ መንገድ መፍታት እንዲቻል ሄደው እንዲያሸማግሉ ወይም ደግሞ ያንን ነገር ጫና እንዲፈጥሩ ጥሪ አቅርበዋል ጠቅላይ ሚኒስትሩ ከትግራይ ክልል ጋር በተያያዘ ማለት ነው። ሌላው ከጎረቤት ሀገራት ጋርም እኛ መኖር የምንፈልገው በሰላም ነው፣ አብሮ ማደግ ነው የምንፈልገው፣ መበልጸግ ነው የምትፈልገው። ያ ካልሆነ ግን ኢትዮጵያ የትኛውንም አይነት ትንኮሳ የመመከት አቅሙም ብቃቱም አላት ብለዋል።
ማለፊያ እንግዲህ ክቡር ጠቅላይ ሚኒስትሩ በ42ኛው የሕዝብ ተወካዮች ምክር ቤት ጉባኤ ላይ ተገኝተው ከአባላቱ ለተነሱላቸው ጥያቄ የሰጧቸውን ማብራሪያዎች አንስተን ውይይት ያደረግንበት እንግዲህ የዛሬ ወቅታዊ ፕሮግራማችን ይህን ይመስል ነበረ። የፋና ፖድካስት ተከታታዮች እንግዲህ የዛሬው የወቅታዊ ፕሮግራማችን በዚሁ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ሰላም ቆዩ።